ከብዙ መቶ ዓመት ጀምሮ ዋጋ የከፈሉባትና ሕይወታቸውን አካላቸውን የሰጡባት፣ ኢትዮጵያዊነትን አስከብሮ ለመኖር ብዙ የተከፈለባት ሀገር ናት ብዬ ነው መገልጻት።
ብቸኛ በሉዓላዊነቷን ያልተደፈረች አገር ኢትዮጵያ ውስጥ መገኘት ትልቅ ኩራት ይሰማኛል።
ልጆችን ትምህርት ቤት ልኮ በሰላም የመመለስ፣ ለራስ ወጥቶ የመግባት ነገር፣ በአጠቃላይ ኢትዮጵያዊነት ማለት ለእኔ የመኖርና ያለመኖር ጉዳይ ነው።
መኖር፣ መከበር፣ ሞቶም በስርዓቱ መቀበር አገር ስትኖር ነውና ስለዚህ ኢትዮጵያዊነት ሁሉም ነገር ነው ማለት ይቻላል። ማንነታችን ነው።
የኢትዮጵያን ባንዲራ በአንዲት መርከብ ላይ ሆነው ዓለምን ዞረዋል። ዓለምን ሲዞሩ፣ የምድር ወገብን ሲያቋርጡ፣ በ Pacific Ocean፣ በ Atlantic Ocean ላይ እየቀዘፉ ሲሄዱ በመርከብ ኢትዮጵያዊነትን እየዘመሩ ነበር የሚሄዱት የነበረው። የኢትዮጵያ ባንዲራ አንዲት ጦር መርከብ ላይ ልክ በክብር ነው የሚሰቀለው፣ በክብር ነው የሚወርደው።
ስንቅ የማቀበል፣ የመርዳት፣ ያለን ከጎንነን የማለትና ኢትዮጵያ እንድትሻገር የማድረግ ስራ መሰራት አለብኝ ብዬ አምናለሁ።
ፈተናው ለደረሰብን ፈተና ነው የመቋቋም የሚያቋቁመው አንድ ነገር ብቻ ኢትዮጵያዊነትና የኢትዮጵያን ሕዝቦቿን አንድነት የምናሳይበት ቀንና ጊዜ አሁኑ ነው።
ዛሬም ይኸው የኢትዮጵያዊነት ቀን ሲከበር ሕፃናት ይህንን ባህል፣ ይህንን ኢትዮጵያዊነት ስሜት ይዘው ማደግ ስላለባቸው ልጆቼንም እዚህ በዓል ላይ እንዲሳተፉ ነው ያደረግኳቸው። በውስጣቸው የኢትዮጵያዊነት ስሜት ኖሮ ማደግ መቻል አለበት።
ከዚህ በፊት በካራማራው ጦርነት ነበረ እንደዚህ አይነት አንድነት እና በጣም በከፍተኛ ደረጃ ኢትዮጵያዊነት የታየው፣ አሁን ደግሞ በአሁኑ ሰዓት እየተደገመ ነው ምናምን ብዬ ነው የማስበው።
መጪው ዓመትን ስንቀበል በተስፋ ሀገራችን ውስጥ ያለው አሁን ግጭት በርዶ ወደ ልማታችን ተመልሰን ተማሪዎችም ትምህርታቸውን በሰላም የሚማሩበት፣ አርሶ አደሩም አዝመራውን የሚያዘምርበት፣ ፋብሪካዎቻችንም ተቋሞቻችንም ወደ ተሟላ ልማት ገብተው ለሀገራዊ ልማት አስተዋጽኦ የሚያበረክቱበትና ሕዝቡ ከነበረበት ከባድ ዓመት ወደ ብርሃናማ ዓመትና ተስፋ ወደ ተላበሰ ዓመት የሚሸጋገርበት ብሩህ ተስፋን የምናገኝበት ዓመት ነው ብዬ ነው የምወስደው።
ለሀገር የምመኘው ነገር ሰላም፣ ፍቅር፣ የአብሮነት፣ የመሻሻል፣ የህብረ ብሔራዊ ወንድማማችነት እንዲኖረው በጣም ወሳኝ ጊዜ ስለሆነ ለሁሉም ለመላ ኢትዮጵያውያን ይህንን ምኞትን አቀርብላቸዋለሁ።